ይናገረናል። አይናችንን ደግሞ መንፈስ ቅዱስ ያበራልናል። ሃሌሉያ! ማደሪያው የተባረከ ነው። ክብር ለእርሱ ይሁን። ይሄን ቃል ተሰብከናል፣ ግን ዛሬ እግዚአብሔር በአዲስ መልኩ አንድ ነገር ያረጋግጥልናል። ኢየሱስ ጌታ ነው። ለእኔ በቃ ያረጋግጥልኝ፣ ነፍሴ የረካችው ጠዋት ማታ every microsecond የማስበው፣ ተስፋ የማደርገው፣ የማምነውና የምናፍቀውን ነገር እግዚአብሔር አስረድቶኛል። ሃሌሉያ! ኢየሱስ ያድናል። መጽሐፈ መክብብ ምዕራፍ 1 ላይ ታሪኩን ታውቁታላችሁ። ዳዊት ልጅ ሰለሞን የጻፈውን ነውና ከዛ ምን ይላል? ከቁጥር 1 ጀምሮ አነባለሁ። ከቁጥር 2 ጀምሮ ሰባኪው ከንቱ ከንቱ የከንቱ ከንቱ ሁሉም ከንቱ ነው ይላል። ከንቱ ነው። ከንቱ ማለት በቃ ምንም ዋጋ የሌለው፣ ረብ የሌለው ነገር ነው ይላል። ከፀሐይ በታች የሚደክምበት ድካም ሁሉ የሰው ትርፍ ምንድን ነው? ጥያቄ ምልክት ለራሳችሁ። ሰው ደክሞ ደክሞ ትርፉ ምንድን ነው? ትውልድ ይሄዳል፣ ትውልድ ይመጣል። በቃ ትውልድ መጥተው ነበረ፣ ተመልሰው ሄደዋል። በቃ አልፈዋል። ይመጣል። ምድር ግን ለዘላለም ነው። ፀሐይ ትወጣለች። አያችሁ፣ ፀሐይ እኛ ስራችንን ስንዘነጋ ይቺ የተፈጠረች ፀሐይ ስራውን አትዘነጋም። በማለዳ ትወጣለች። ፀሐይ ትወጣለች፣ ትገባለች። ወደ ትወጣበትም ወደ የምትወጣበትም ስፍራ ትቸኩላለች። ንፋስም ደግሞ በደቡብ ይሄዳል፣ ወደ ሰሜንም ይዞራል። ዘውትር በዙረቱ ይዞራል። በቃ እነሱ በስርዓት በቃ ምንም ምንም አዲስ ነገር የላቸውም እያለ ነው። Repeating እያደረጉ ነው ስራቸውን፣ ተግባራቸውን፣ እግዚአብሔር የሰጣቸውን ስራ ሳይሉ ፀሐይ ማለዳ ትወጣለች፣ ወደ ወጣችበት ደግሞ ትቸኩላለች ለመግባት። ንፋሱም ይዟዟራል። በቃ ምንም ነገር የለም፣ repeating ነው አለ። ንፋስም በዙረቱ ላይ ደግሞ ይመላለሳል፣ ፈሳሾችም ሁሉ ወደ ባህር ይሄዳሉ። አስቡ ባህርን። ፈሳሾችም ወደ ባህር ይሄዳሉ፣ ሁሉም ወደ ባህር ይሄዳሉ፣ ባህር ግን አይሞላም። ልኩ ይሄዳል፣ ይመጣል፣ ይሄዳል። በቃ repeating ነው የሚያደርገው እንጂ ምንም ነገር የለም። የተሰጠውን ስራ እየሰራ ነው። Repeating ነው። አዲስ ነገር ነው ብሎ አዲስ የሆነውን ነገር ሊያስጥለን የሚችል አንዳች ነገር አሮጌ ነውና የተሰጣችሁን አዲሱን ህይወት እንዳትጥሉት፣ አዲሱን ተስፋ እንዳትጥሉት እያለ ነው ሰለሞን። ግን አይሞላም። ፈሳሾች ወደሚሄዱበት ስፍራ እንደገና ወደዛ ይመለሳሉ። ነገር ሁሉ ያደክማል። ስናስበው አለ ያደክማል። የዚህን ምድር ጉዳይ ከፀሐይ በታች ነው። ከፀሐይ በታች ያለው ነገር ሁሉ ያደክማል። ፀሐይ ትወጣለች፣ ትገባለች። እሷ ስርዓት እግዚአብሔር የሰጣትን ስራ በስርዓት ሰርታ ወደ መጣችበት ንፋሱም ይዟዟራል፣ ባህሩም ይፈሳል፣ አይሞላም። በቃ ስናስበው የሚያደክም ነገር ነው አለ። በቃ ምንም ነገር ድካም ነው አለ። ለፊት አይሞላም ወደ ፈሳሾች ነገር ግን ያደክማል። ሰው እዚህ ጋር ነው እኔ ዋና main point ኤና ጥያቄ በቃ እዚህ ጋር ነው። ፈሳሽ ሁሉ ወደ ባህር ይሄዳል፣ ባህር ግን አይሞላም። ፈሳሾችም ወደሚሄዱበት ስፍራ እንደገና ወደዚያ ይመለሳሉ። ነገር ሁሉ ያደክማል። ሰው ይናገር ዘንድ፣ ወገኖች እዚህ ጋር በደንብ አዳም፣ ሰው ይናገር ዘንድ አይችልም። ለምን? Repeating የሆነ ነገር ነው። በቃ ሊናገር ዘንድ አይችልም፣ ድካም ነው። አይን ከማየት አይጠግብም አለ። አይናችን አሁን ጠግቦ ያውቃል? አይን ከማየት አይጠግብም። ክፉን ያህል፣ መልካሙን ያህል፣ ጥሩን ያህል ከማየት ጠግቦ አያውቅም። ጠገብኩ ብሎ አያውቅም። ግን በቃ ዛሬ የገዛነውን ልብስ ወደ ነገም በሌላ style ቢመጣ ከአይኑ ካለመጥገብ የተነሳ ብዙ ነገሮች አይን አይጠግብም ባላል። በቃ ከማየት አይጠግብም። ጆሮ ከመስማትም አይሞላም። ጆሮ ሰው አይ ሞልቻለሁ ቦታ የለኝም የሚልበት ጊዜ እኔ አላይም። ክፉን ይሰማል፣ ደጉን ይሰማል፣ በቃ የተለያየ ነገር ይሰማል። ከርቀት ራሱ noise ይሰማል፣ ግን አይሞላም አለ። ሁሉ ነገር አድካሚ ነው፣ repeating ነው ካለ በኋላ አይሞላም። የሆነው ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው። ከፀሐይም በታች አዲስ ነገር የለም አለ ሰለሞን። አዲስ ነገር የለም፣ ከፀሐይ በታች አዲስ ነገር የለም ብሎ አራት ነጥብ ዘጋ። እኔ በህይወት ዘመኔ በዚህ በንግስናዬ በሀብቴ ባለው ባየሁት ነገር ሁሉ ያላየሁት፣ ያልቀመስኩት፣ ያልደረስኩበት ነገር የለም፣ ግን አዲስ ነገር ለእኔ የለም ብሎ አራት ነጥብ ካደረገ በኋላ ድንገት አዲስ ነገር አለ ብሎ የሚል ሰው ካለ ብሎ ጥያቄ ሲያቀርብ እናየዋለን። ምን አለ? እነሆ ይህ ነገር አዲስ ነው ይል ዘንድ ይችላልን አለ። ማንም አለ ማንም እነሆ ይህ ነገር አዲስ ነው ይል ዘንድ ይችላልን? ጥያቄ ምልክት ወገኖች፣ አሁን እዚህ ጋር ነው ሰለሞን ምን አለ? ሰለሞን በጣም ባለጠጋ ነው። ያልቀመሰው፣ ያላየው፣ ያላደረገው ነገር የለም። ስለሱ ብዙ ላወራ ጊዜ የለኝም። ለምን ታሪኩን ታውቁታላችሁ ሁሉ። ልክ እንዴት ነው አንድ ማስታወቂያ አለ ድሮ ትዝ የሚለኝ፣ ትውልድ ይዳን በኔ ይብቃ። አሁን አንዳንድ ሰዎች በጣም በክፉ በሽታ ሲያዙ እኔ ተይዣለሁኝ ያለማወቅ ያለመስማት ተይዣለሁኝና ትውልድ ይዳን በኔ ይብቃ አትሞክሩት እያሉ የሚናገሩት advert አለ።
ሰለሞን እንደዛ ነው ያለው። ትውልድ ዳን እኔ አይቼዋለሁ፣ አይረባም፣ አይጠቅማም፣ ከፀሐይ በታች ያለው ነገር ሁሉ ከንቱ ነውና ያ ከንቱ የሆነውን ነገር አትከተልም። አዲስ ነገር እንደሌለ አይቻልም። እውቀት ብትል በዲግሪ ላይ ዲግሪ፣ በ master፣ በቃ በምን ላይ ያለ የተባለውን ነገር ሁሉ ሞክሬዋለሁ፣ ግን ከንቱና ንፋስን እንደመከተል ነው። አዲስ ነገር ከፀሐይ በታች የለም አለና አዲስ ነገር አለ የሚል ሰው ካለ ብሎ ጥያቄ ምልክት ሲያቀርብ እናያለን። አዲስ ነገር ከፀሐይ በታች የለም። እግዚአብሔር ግን ለእኔ አንድ ነገር አብርቶልኛል። ከፀሐይ በላይ አዲስ ነገር አለ። ኢየሱስ ለዘላለም ጌታ ነው። ለዛ ነው እኔና እናንተ የተጠራነው። ለዛ ነው በምድር ላይ ያለ ማንኛውም እውቀት ያለው፣ ማንኛውም ገንዘብ ያለው፣ ማንኛውም ሳይንቲስት ቢኖር ከፀሐይ በታች አዲስ ነገር አለ ሊል አይችልም። ሁሉም አሮጌ ነው። ሁሉም የሚያደክም ነው። ሁሉም ደግሞ ምን የሚለው የሚቀር ነው። ሁሉም የሚል የሚሻር ነው። ሁሉም የሚል የሚጠፋ ነው። ከምን? ከፀሐይ በታች። ከፀሐይ በታች አዲስ ነገር አለ የሚል፣ ከፀሐይ በታች እህቴ አዲሱን የተገባልሽን ኪዳን፣ አዲስ የተዘጋጀልሽና ሰማይና ምድር የሚያስጥልሽ አዲስ ነገር አለ ወይ? ወንድሜ አለ ወይ? እኔ ለራሴ ይህንን ነው የጠየኩት። አምላኬን የሚያስተው፣ ጌታዬን ማምለክ የሚያቋርጠኝ፣ ተስፋ የማደርገው ከፀሐይ በታች አዲስ ነገር አለ ወይ? እግዚአብሔር ያየልንን መንግስት የሚያስቆመን አዲስ ነገር ከፀሐይ በታች አለ ወይ? ሰለሞን አለ የለም፣ እኔ አይቼዋለሁ አለ የሚል ሰው ጋር ግን የእግዚአብሔር ቃል ሲነገር ከፀሐይ በላይ አዲስ ነገር አለ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከፀሐይ በላይ አዲስ ሰማይና ምድር በእግዚአብሔር ሐሳብ ለተጠሩት በልጁ ለሚያምኑ የተዘጋጀላቸው አዲስ ሰማይና አዲስ ተስፋ አለ። ከምን? ከፀሐይ በታች። ያንን ነው ተስፋ ማድረግ ያለብን። ያንን ነው መናገር ያለብን። ያንን ነው መሻት ያለብን። ያንን ነው በቃ ለዛ ነገር መጋደል ነው ያለብን። ከፀሐይ በታች አዲስ ነገር የለም። ከፀሐይ በላይ ግን እህቶቼ፣ ወንድሞቼ አዲስ ነገር አለ። ኢየሱስ ለዘላለም ጌታ ነው። እዛው ዮሐንስ ራእይ ላይ ምዕራፍ 21 ላይ ምን ይላል? ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ፣ የፊተኛው ሰማይና የፊተኛይቱ ምድር አልፈዋልና ባህርም ወደፊት የለችም። ቅድስቲቱ ከተማ አዲሲቷ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ፣ ከምን? ከፀሐይ በታች አይደለም፣ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ለባሏ እንዳጌጠች ሙሽራ ተዘጋጅታ ነበረ። እስከ ሰማይም እንዲህ የሚል ታላቅ ድምፅ ሰማሁ። እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እርሱም ሕዝብ ይሆናሉ፣ እነርሱም ሕዝብ ይሆናሉ። እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ከዓይኖቻቸው እንባን ሁሉ ያብሳል። ከእንግዲህ ወዲህ ሞት የለም፣ ሐዘን ቢሆን፣ ጩኸት ቢሆን፣ ሕመም ቢሆን ከእንግዲህ ወዲህ የለም። የቀድሞ ስርዓት አልፏልና፣ የቀድሞው አሮጌው ስርዓት ምን ብሏል? አልፏልና፣ እነሆ ሁሉ ታደሰ። በዙፋኑ ላይ የተቀመጠ እንዲህ አለ፣ እነሆ ሁሉን አዲስ አደርጋለሁ። ለእኔ እንዲህ አለኝ፣ ይህ ቃል የታመነ እውነተኛ ነውና ጻፍ። እንዲህም አለኝ፣ ተፈጽሞም አልፋ ኦሜጋ የመጀመሪያም የመጨረሻም እኔ ነኝ። ለተጠማ ይጠጣ ዘንድ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ። ድል የሚነሳ ይህንን ይወርሳል፣ ለእርሱም አምላክ እሆነዋለሁ፣ እርሱም ልጅ ይሆነኛል። ነገር ግን የሚፈሩና የማያምኑ የርኩሳንም፣ የነፍሰ ገዳዮች፣ የሴሰኞችም፣ የአስማተኞችም፣ ጣዖትን የሚያመልኩ የሐሰተኞችም ሁሉም እድላቸው በዲን እሳት በሚቃጠል ባህር ውስጥ ነው። ይህም ሁለተኛ ሞት ነው። ኢየሱስ ለዘላለም ጌታ ነው። ከፀሐይ በታች ሳይሆን ይሄ አዲስ ነገር ያለው ከፀሐይ በላይ አዲስ ሰማይና አዲስ ምድር እህቶቼ ለምናምን ለኛ ተዘጋጅቶልናል። ስለዚህ ከፀሐይ በታች አዲስ ነገር አለህ የምትል፣ ጌታን የሚያስተው፣ ጌታን የማያስመልክ፣ ጌታን ተስፋ የማያስደርግ ከፀሐይ በታች አዲስ ነገር አለ ወይ ይላችኋል እግዚአብሔር ቃል። አለ ወይ? አለ የሚል ሰው ካለ ይናገር። ሰለሞን አለ፣ በእኔ በኩል የለም አዲስ ነገር፣ ሁሉም አሮጌ ነው፣ ሁሉም ያረጀ ነው ከፀሐይ በታች። እግዚአብሔርን ከማምለክ፣ እግዚአብሔርን ተስፋ ከማድረግ፣ እግዚአብሔርን ከመጠበቅ የሚያስተው ከፀሐይ በታች አዲስ ግኝት፣ አዲስ ነገር የለም። አለ የሚል ሰው ካለ ይናገር። ከፀሐይ በላይ ግን አዲስ ሰማይና አዲስ ምድር ከሰማይ የምትወርድ የሚያምኑት የተዘጋጀ፣ ለእኔና ለአንተ የተዘጋጀልህ አዲስ ሰማይና ምድር አለ ወገኔ። ያንን ተስፋ በማድረግ በጌታ በኢየሱስ ክርስቶስም ጸንተን እንጠብቀው። ኢየሱስ ለዘላለም ጌታ ነው። ከፀሐይ በታች ምንም ነገር የለም። ከፀሐይ በላይ ግን አዲስ ነገር አለ። አዲስ ሰማይና አዲስ ምድር አለ። በዛ እረፍት ነው። በዛ ሐዘን የለም። በዛ ጭንቀት የለም። በዛ ረሃብ የለም። በዛ ጉስቁልና የለም። እንባዎቻቸውን ሁሉ ከዓይናቸው ምን ይላል? ያብሳል። ምን ያው ነው? ከፀሐይ በላይ የሆነው አዲስ ነገር፣ ከፀሐይ በላይ የሆነውን አዲሱን የምስራች፣ አዲሱን ሰው፣ አዲሱን ነገር እንሰብካለን፣ እንናገራለን፣ ተስፋ እናደርጋለን፣ እንጠብቃለን። ኢየሱስ ለዘላለም ጌታ ነው። አዲስ ነው ብለን የምንናገረው ነገር ካለ ከፀሐይ በታች እስኪ ተናገሩ ብሎ ጥያቄ ምልክት ሲያቀርብ እናያለን። እኛ ግን ከፀሐይ በላይ አዲስ ነገር አለ። ዛሬ የማያምኑ ያልተጠሩና ያልበራላቸው ከፀሐይ በታች አዲስ ነገር አለ ሊሉም አይችሉም። ከፀሐይ በላይም አዲስ ነገር አለ ሊሉም አይችሉም። ለምን? የተገለጠላቸው ነገር የለም። ለእኔና ለእናንተ ግን ተገልጦልናል። እውነት ተገልጦልናል። በአይናችንም አይተናል። ኢየሱስ ለዘላለም ጌታ ነው። ስለዚህ እህቴ ጽኚ፣ ወንድሜ ጽና። አዲስ የተዘጋጀ ሰማይና ምድር ከፀሐይ በላይ አዲስ ነገር አለ። ሃሌሉያ። ምንድን ነው ያለው? ከሰማይ የሚመጣው ከሁሉ በላይ ነው ይላል። ኢየሱስ ለዘላለም ጌታ ነው። ከሰማይ የሚመጣ ሁሉን አዲስ የሚያደርገው ሁሉን ሰላም የሚያደርገው ከምን የሚመጣ ነው? ከሰማይ የሚመጣ ነው። ከፀሐይ በታች እህቴ የሚያስደንቅሽ አንዳች ነገር የለም። ሁሉ ነገር ከንቱ፣ ሁሉ ነገር ጠፊ፣ ሁሉ ነገር አላፊ ነው። ስለዚህ ከፀሐይ በላይ ግን አዲስ ሰማይና አዲስ ምድር ለታሰበላቸው፣ ለታቀደላቸው፣ በልጁ በክርስቶስ ኢየሱስ ለተመረጡት የተዘጋጀ አዲስ ሰማይና ምድር አለ። ያንን ተስፋ በማድረግ በዚህ በክፉ ዘመን ላይ ያንን አዲሱን የእግዚአብሔርን መንግስት የሚመጣውን መንግስት ልናበስር ተጠርተናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በዚህ ደግሞ ደስ ይበላችሁ። ሰለሞን ሁሉን ነገር አይቶ ነው ትውልድ ይዳን በእኔ ይብቃ፣ ሁሉ ከንቱ ነው አለ። ሁሉ ነገር ከንቱ ነው፣ የሚያደክም ነው፣ የሚያሰለች ነው፣ repeating ነው። ጠዋት እንነሳለን፣ እንበላለን፣ እንጠጣለን፣ ልብስ በቃ repeating ነው life። ስለዚህ አዲስ የሆነው መንግስት ከፀሐይ በታች አለና ከፀሐይ በላይ አለና ያንን ተስፋ በማድረግ ጸንተሽ ጠብቂ፣ ጸንተህ ጠብቅ። ኢየሱስ ለዘላለም ጌታ ነው። ስለዚህ ከፀሐይ በታች እግዚአብሔርን ሊያስጥለን ተስፋ ሊያስቆርጠን ከፀሐይ በታች አዲስ ነው ብለን አዲስ ነገር ነው ይበልጥብናል ብለን ጌታ ልንተወው የሚያስችል አንዳች ነገር እንደሌለ የእግዚአብሔር ቃል ይናገራል። ከፀሐይ በላይ ግን አዲስ ሰማይና አዲስ ምድር የተዘጋጀልን በዛ ሰላም፣ በዛ እረፍት፣ በዛ ጉስቁልና የሌለበት የእግዚአብሔር መንግስት እንደተዘጋጀ እንደሚመጣ ይናገራል። ስለዚህ ወገኖቼ ያንን ተስፋ እያደረግን አዲሱን ከፀሐይ በላይ ማንም ያላወቀውን ማንም ያልሰማውን የምስራች ልናበስር ተጠርተናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በቃሉ እያጽናና ያዘጋጀልን መንግስት እንዳንተላለፍ በጌታ በኢየሱስ ክርስቶስም ጸንተን እንጠብቅ። ኢየሱስ ለዘላለም ያድናል። ክብር ለቃሉ ይሁን። ሃሌሉያ። ተባርካችሁ ቅሩ።